አቶ ዲያቦ ማታ እንዲያስተኛኋት ቁጭ ብላላችኋለች። እኔ ተኝቼ መጥቶ የእንቅልፍ መርፌ ወጋት ሰው ይኑር አላውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውዶቼ ብያላችሁበት ሰላማችሁ በዚህ ትርፍርፍ ይበልኝ። እንዴት ናችሁ? አለሁላችሁ ከእኔ ጋር በጣም ደህና ነኝ። አሁን ለታ እንግዲህ 20,000 subscribe ስለገባህ ዳቦ ጋግር ብላችሁኛል። አሁን መጋገር ፈልጌ ነበርና ዳቦ ለመጋገር ስኳሬን እንዲህ አድርጌ ዘይቴን ጫዌን አረኩና እኔ እናንተ ወንድም ያው የሙያው ነገር መቼም ይታወቃል አልኩና እየተጎረርኩ እርሾዬን እንደዚህ ለብቻ በጥብጬ እንደዚህ አረኩና መቼም ለእናንተም አልሆነው ነገር የለኝም። እናንተም ማስደሰት አለብኝ። ዳቦ ቆርሼ ሰው ኬክ ይቆርሳል፣ ደግሞ ለዳቦ ለቀላሉ ነገር አልኩና እንደዚህ አድርጌ ያንን ቅመም ነው ምንድን ነው ይሄ ጥቁር ምናምን የሚባለውን እሱንም ጨምሬ አቦካሁና ከዛ እኔ እናንተ ወንድም እላችኋለሁ እንዲህ አድርጌ ጨረስኩ። አቦካሁና ወደፊት ምን ይፈጠር ይሆን ብላችሁ ተከታተሉ። አሁን ከዛ እንደዚህ አድርጌ ክድና አረኩና ትንሽ ቱጋ አልኩና ከዛ ቆየት ብዬ እንቅልፌ መተኛ ሲደርስ 7 ሰዓት ላይ ዘይት ቀባሁና መቼም ይቺ ብረት ድስት ፈርዶባታል። ከዛ ዘይቴን ብረት ድስቷን ቀባባሁና አቶ ዲያቦ ጠፍጠፍ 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 አድርጌ ቁጭ አረኳት። ከዛ ቆይ ነገ እንግዲህ ምርጥ ዳቦ ይቦካና ያው ቤተሰቦችን ማስደሰት አለብኝ። ከዛ በተገኘው ነገር አልኩና እስክሪብቶ እያለ ቤቴ በካርቶን አድርጌ ለምን 20K ብዬ ጥፌ አላስደምማቸውም፣ ብቃቴን አላሳይም አልኩና በጠረቅ በጠረቅ እያልኩ ማለት ነው። እኔ እኮ ግን አንዳንዴ ይገርመኛል ራሴን ሳስበው ማለት ነው። ሙቼ ይሰራል ይሸቅላል እኮ ይሸቅላል፣ ግን አልተጠቀምኩበትም። ከዛ እንደዚህ ሁለት ናት አምስት ግን እየጣፍኳት ያለሁት እኔ እንጃ ብቻ ዞሮ ዞሮ እንደዚህ ገልብጫት ነበረ። ያው ናት ዞሮ ሁለትም አምስትም ዞሮ ዞሮ ግን ሁለትን ነው እየጣፍክ ያለሁት። ከዛ እኔ እናንተ ወንድም ሌሊቱን እኮ ደግሞ አልተኛሁም። ይገርማችኋል። ሌሊቱን እንዴት ያህል ዳቦ ጋግሬ ነገ ስቆርሰው ምናምን ነገር በቃ በህልሜ ወላሂ ሱብሂ ሳይደርስ ነው የተነሳሁት ዳቦውን ለመጋገር ማለት ነው። ከዛ እንደዚህ አድርጌ 20 አልኩና K ን እንደዚህ እያስተካከልኩ ናት። በነገራችን ላይ K ዎች ስማችሁ በ K የሚጀምሩ ደህና ናችሁ? እንዴት ናችሁ? ከሚላ ከንዚቱ ኮኮቤ ኮኮቤ ብል አንድ የቅርብ ወዳጄን አስታወስኩ። አይ ኮኮቤ እና እንደዛ አድርጌ 20K ብዬ ጣፍኩላችሁ። እኔ እናንተ ወንድም ላስደምማችሁ እኮ ነው። ምክንያቱም ሰው ኬክ ላይ 20K ምናምን 100K እያለ ስለሚጥፍ እኔ እናንተ ወንድም ደግሞ ለምን በእጅ አልጥፈውም እጅ እያለ ተምሬያለሁ ተመራምሬያለሁ ብዬ ባለፈው ስፎክር አልነበር? ከዛ ለምን አልጥፍም ብዬ እንደዚህ አድርጌ 20K ብዬ ጣፍኩኝ። ከዛ ምን ተፈጠረ መሰላችሁ? መጨረሻ ላይ መገመት አይቻልም። ቪዲዮ ማንፏቀቅ አይቻልም። የሚፈጠረውን ተመልከቱ። ዝም ብላችሁ ከፍት አደርግላችኋለሁ። እንደዚህ አቶ ዲያቦ ማታ እንዲያስተኛኋት ቁጭ ብላላችኋለች። እኔ ተኝቼ መጥቶ የእንቅልፍ መርፌ ወጋት ሰው ይኑር አላውቅም። እንደዛው እንዲያስቀመጥኳት የምን አባቱ መነሳት እናት ኧረ ላላ ብለሽ ተነሺ፣ ኧረ ላላ ብለሽ። ለካ ጥፋቱ ከባባ ነው፣ ባባ ነው። ድሮም የማይቦካ ሊጥ አምጥቶ ነው ጉድ የሰራኝ። ምን ላድርጋት? ይሄ ማታ ሌሊት 7 ሰዓት ላይ የተቦካ በኢትዮጵያ ማለት ነው። በኢትዮጵያ ሌሊት 7 ሰዓት ላይ ቀን 10 ሰዓት ላይ ነው ይሄ ሊጥ ማለት ነው። ኧረ ተነሽ ትንሽ ከፍ በይ ሌላ አልነሳም አለች። ከዛ ምንም ማድረግ አይቻል ይችኑ ሰርች ይችኑ ጋግሬ ቆርስላችኋለሁ አልኩኝ። ከዛ እንደዚህ ከፈት እያደረኩ ሳያት ትንሽ ከፍ ብላለች። ይቺ ነገር ትሞላ ይሆን እያልኩኝ ተስፋ አለኝ። አሁንም እኮ ተስፋ አልቆረጥኩም። ከዛ ባያት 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 ኧረ ሊላህ። ከዛ መጨረሻ ላይ ምን ሆነ መሰላችሁ? ጀዋሌ ሻሃን ዘጋ። ሳልቀርጠውም ያዲያቦ እንኩርኩር ብሎ ከዲስቱ ላይ መቼም ብቻ የፈረደባት ድስት እንዴት አድርጌ እንዲያወጣሁት ብታው በሳህኑ ፈረስ የምትሉት የምርን እንደዚህ ሆኖ ነኳኮረላችሁ የ20,000 ዳቦ ለአሁነኛው አልተሳካም። በነገራችን ላይ ዳቦ ስራ በጣም ነው የምችለው። እስቲ በፊት ስራ ያላሳያችሁ ተመልከቱ። አሁን እዚህ ጋር የምጋግረው ዳቦ በፊት ማለት ነው። ወላሂ በጣም ነበር ዳቦ የምችለው።
ምሁኔ እንዲሁ አላውቅም። ምሁኔ እንዲሁ አሁን ይቺ እንዲያበጋገርኳት በዚች በብረት ድስት ነው አሳምሬ፣ ግን ይመስለኛል ዱቄቱ ነው። ያ ዱቄቱ በጣም አንደኛ ነው። ይሄ ተመልከቱ እስኪ ወላሂ ሲያምር ራሱ ዳቦ ከመልከቱ የምር ልስልስ ያለ ነው። በጣም ነበር የሚያምረው። እኔ ትናንትና በነገራችን ላይ እኔ አይን በልታችሁኛል፣ እንደ አጠቃላይ እኮ አይን በልታችሁኛል ብዬ ተናግሬያለሁ። አይን በልታችሁኛል ብዬ ተናግሬያለሁ። ምክንያቱም በፊት ዳቦ በጣም እወዳለሁኝ፣ በጣም ብዙ ጊዜ ጋግራለሁኝ። አሁን ግን አስጠልቶ ልሞት ነው ዳቦ የሚባል ነገር በቃ ባለጋግረ ራሱ ደስተኛ ነኝ። ይህንንም ራሱ በእናንተ ሰበብ እበላለሁ ብዬ ነበረ። የ20,000 ዳቦ አልተሳካም። 50,000 ስንገባ ያው እንግዲህ ኬክ ቆርሳለሁ ብያለሁኝ። ይሄ እንግዲህ ቃል ነው። 50,000 ስንገባ ኬክ ጠብቁ ከኔ ማለት ነው። አሁን እንግዲህ የድሮውን ዳቦ ቆርሼላችኋለሁ። ይሄ ይበቃችኋል ውዶቼ። ያልጋገርኩትም ዱቄቴ ተበላሽቶብኝ ነው። ይሄን ለማሳወቅ ነው የመጣሁት። እና ለምን አልጋገርክም ዳቧችን የታለ ያሲንዬ እያላችሁ።